ሙሐመድ ኢብኒ ዓብዱልወሃብ ዓቂዳውና እምነቱ እሱን የኻለፈውን የተጻረረውን ሰው ካፊር ነው ብሎ አውጆ ያን ሰውን መግደልና ገንዘቡን መውሰድ ሐላል ነው የሚል አቋም ነበር።
የሼክ ሙሐመድ ብን አብዱልወሃብ من أحفاده ከልጅ ልጆቻቸው መካከል ታላቅ ዓሊም ወጥተው ነበረ። ሼክ አብዱለጢፍ አልሼክ ሚስባሑ ዘላም በሚለው ክታባቸው ላይ አንድ በኢራቅ አካባቢ ዳውድ እብን ጀርጂስ የተባለ ሰው ሼክ መሐመድ ብን አብዱልወሃብ ተክፊሪ ናቸው፣ ሌሎችን ካፊር ይላሉ፣ ይህ ተውሂድ አስተምህሮ ሌሎችን ለመጨቆን ለመበደል የተቀመጠ አስተምህሮ ነው በማለት ኪታብ ጽፎ ነበረ። ከዛ ይህንን ሹቡሃት በጣም በጣም በተብራራ መልኩ ኪታብ ጽፈው መልስ ሰጥተዋል። ሼክ መሐመድ ብን አብዱልወሃብ በራሳቸው ሪሳላ ኢላ አህል ልቀሲም በሚለው መልእክታቸው ላይ፣ ለቀሲም ሰዎች በላኩት መልእክት ላይ ማንኛውንም ሰው በዘንብ በወንጀል ዑለማዎች ኢጅማዕ ባደረጉበት ሙከፊራት ካልሆነ በስተቀር ማንንም ሰው እንደማያከፍሩ ተናግረዋል። ንግግራቸው በዚህ ላይ በጣም ሰፊ ነው። የተነሱ አንዳንድ አሉባልታዎችን በተመለከተም ራሳቸው ምላሽ ሰጥተዋል ማለት ነው። ስለዚህ ከዚህ ጋር የተያያዘው ነገር ትንሽ ሰፋ ቢልም ንግግሮቻቸው ሸዋሂድ አምጥቶ መዳሰስ ማየት ቢያስፈልግም ግን በአብዛኛው ስንመለከት ሪዳንና ከዲን መውጣትን የተመለከቱ ምዕራፎች በሁሉም ፊቅህ ኪታቦች ላይ አሉ። በነገራችን ላይ አንድ ሰው ዲን ውስጥ ገባ፣ ቃል ኪዳን ውስጥ ገባ፣ ላኢላሃ ኢለላህን አረጋገጠ ማለት ኸላስ የፈለገውን ነገር ቢሰራ ከኢስላም አይወጣም። ይሄ እምነቱ ሁሌ የተጠበቀ ነው ማለት አይደለም። ከኢስላም የሚያስወጡ ነዋቂዶችን ከፈጸመ ከኢስላም ሊወጣ ይችላል እና የኢስላም ፉቃሃዎች ከድሮ ጀምሮ ከኢስላም የሚያስወጡ የሆኑ ነገሮችን አብዋብ ሪዳ ላይ በደንብ በማብራራት ጽፈዋል ማለት። አንዳንድ አሕናፎች ጋር የመሳሰሉት ጋር ስንሄድ በጣም ይሄ ነገር በሰፊው ሰፍቶ እናያለን። በጣም ብዙ ነገሮችን ይጠቅሳሉ። አንዳንድ ቀላል ነገሮችን ብንላቸውንም በጣም ትኩረት ሰጥተው ይጠቅሳሉ ማለት። ላኪን የተውሂድ አኢመተ ተውሂድ ይህንን ባብ መለሱት ወደ ምን? ወደ ኢጅማዓት፣ ኡማው በአጠቃላይ በቀቡል የተስማማበትና የተቀበለው የሆነ ከኢስላም የሚያስወጣ ነገር በሆኑት መሰረታዊ አጀንዳዎች፣ መሰረታዊ የተውሂድና ተጻራሪ ነገሮች ላይ ብቻ ገደቡት ማለት። ከዛ ውጪ አንዳንድ ሼክ መሐመድ አብዱልዋሃብን በዚህ የሚከሱ ሰዎችን ኪታቦቻቸው ላይ ያኒ ለምሳሌ እንስሶች ሩህ የላቸውም ያለ ካፊር ነው ይልሃል። እንደዚህ ያኒ መሳኢሎች እየፈጠሩ ትናንሽ ነገሮችም ትልልቅ ነገሮችን ሰዎችን የሚያከፍሩበትን መንገድ በጣም ይፈልጋሉ። በሀገራችን የተለያየ ኩፍርያትና ሽርክያትን በማስተማር የሚታወቁ አንጃዎች ሼኻቸው ዋና ተክፊሪ ነው። በጣም ብዙ ሰዎችን ያኒ ዱዓተል ኢስላምን ይከፍራል። ለምን? የተለያዩ ስሞች በመስጠት ማለት ወደ ኢስላም ሰዎችን ብዙ ያስገቡ እንደ ሼክ አሕመድ ዲዳት አይነት፣ ከዛ ውጪ በጣም ብዙ የኢስላም ሊቃውንቶችን ካፊሮች ናቸው የሚል ሰው፣ እንደዚህ አይነቱ ሰው ነው ዛሬ ሀገራችን ላይ ቦታ አግኝቶ ጀማዓ መስርቶ ከገርብ ከሸርቅ የተለያዩ ድጋፎችን አግኝቶ እየረበሸን ያለው ማለት። مع ذلك የራሳቸውን ትተው በዚህ ላይ የጻፏቸው ኪታቦች በርካታ ከመሆናቸው ጋር ሼክ ልእስላም ሙሐመድ አብዱልወሃብ በተውሂድ የታወቁ አይመተ ዳዕዋን በዚህ ክስ ይከሳሉ ማለት ነው። والحق ነዋቂድ ልእስላምን ስናየው መሰረታዊ የሆነ የተውሂድ አስተምህሮ የላኢላሃ ኢለላህ ማዕና ዙሪያ በዛ ዙሪያ የሚሾር ነው ማለት። قال الله وقال رسوله ነው። ከዛ ውጭ የለበትም ማለት። ምንም አይነት ፍልስፍና የሌለበት ረሱል ሰለላሁ ዐለይሂ ወሰለም የተናገሯቸውን ንግግሮች ብቻ በማስቀመጥ እንደዚህ አይነት ነገርን የፈጸመ ከተውሂድ ጋር ቀጥታ የተጋጨ ሰው ይከፍራል። እንዲህ አይነቱም ሰው የሚከፍረው ይህን ነገር ግልጽ ከተደረገለት በኋላ ነው ማለት። ይህንን ነገር መገንዘብ በማይችልበት ሁኔታ ላይ ካለ፣ ሙክራህ ከሆነ ወይም ደግሞ ያኒ ሐዲስ አህድ ቢልኢስላም ከሆነ የመሳሰሉት አዲስ ሰዎች ከሆኑ ያኒ እናስተምራቸዋለን እንጂ ካፊር ናቸው አንላቸውም ማለት ነው። የተውሂድ ዱዓቶች ዓላማቸው ሐቂቃ ሰዎችን ካፊርና ሙስሊም ብሎ መለየት ዋናው እሱ አይደለም። ሰዎችን እየፈረጁ አንተ ካፊር ነህ ዞር በል የሚለው አይደለም። አንዳንድ ሰዎች በዚህ አድርገው ሰዎችን ለማጠልሸት የሚሰሩት ነገር አለ። ግን ዱዓቱ ተውሂድ ዋናው ዓላማቸው ዋናው ተልእኳቸው ሰዎችን إخراج الناس من عبادة العباد إلى عبادة رب العباد፣ የፍጥረታት አምላክ የሆነውን አምላክ አላህን ስብሓነሁ ወተዓላ በብቸኝነት እንዲገዙ፣ የአላህን ባሮች ከማምለክ አላህን ወደ ማምለክ እንዲመጡ ሰዎችን ማሳየት ነው። ይሄ ነው። ለዚህ የሚያስፈልጋቸውን ዘዴ ሁላ ተጠቅመው ሰዎችን ያስተምራሉ እንጂ አይ አንተ ካፊር ነህ ዞር በል ምናምን ለማለት አይደለም። አይ አንተ ሰው ከአንተ ጋር ግንኙነት የለኝም እያሉ ሰዎችን ሀጅር ማድረግ ይሄ ጋያ አይደለም። የሩሱሎች ባህሪም አልነበረም። ዳዕዋ እውቀት ያስፈልገዋል። ከእውቀት በኋላ ሰብር፣ ጽናት ያስፈልገዋል። ሕክማ ያስፈልገዋል። ጥበብ ያስፈልገዋል ማለት إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። በዚህ ነው እርስ በርስ አደራ ልንባባል፣ ልንመካከር፣ ልንተዋወስ የሚገባን ማለት ነው። የሙእሚኖች መገለጫ ባህሪም ይሄ ነው ማለት ነው። ወላሁ አዕለም።